አንዳንዴ እኔ በጣም የሚገርመኝ ስስቅ ብዙ ነገር ትደብቃለህ። ስስቅ ሀሳብህን፣ ለቅሶህን፣ ችግርህን ብቻ ብዙ ነገር። ልክ እኔም እንደዛ ነኝ። በሳቂዎት ብዙ የደበቅሁት ነገር አለ። ብቻ አንዳንዴ ስቀህ ማሳለፍን የመሰለ ትልቅ ነገር የለም። ግን ታማሚ ትሆናለህ፣ በሽተኛ ትሆናለህ ችለህ ስታሳልፍ። ስትችል በጣም ትጎዳለህ። ያን በራሴ ስላየሁት ማለት ነው። እና በዚህ ምድር ላይ ስትኖር ምንም አይነት ነገር ለሰው መናገር አያስፈልግም። አልናገርምም። ከበፊት ተናግሬ ለፍልፌ ምንም ያመጣሁት ነገር ስለሌለ ማለት ነው። እስቲ ለሴት ጓደኛ ተናግረህ ሚስጥርህን ማባከን፣ ሚስጥርህን ለአደባባይ መናገር እንጂ አይዞሽ እህቴ ያልፋል ብላ ምትደብቅ ጓደኛ የለችም በዚህ ምድር። እውነቴን ነው የምላችሁ። ቢመራችሁም ዋጡት። ለሰው ከምትናገሩ ለፈጠራችሁ አምላክ በእንባ ተናገሩ። እኔ በእንባ ለፈጣሪ ነው የምናገረው ሁሌም ማለት ነው። ብቻ እኔ አላቅም። አንዳንዴ በብዙ ነገር ትጎዳለህ እኮ፣ በብዙ ነገር፣ በጓደኛ፣ በትዳር አጋር፣ በቤተሰብ፣ በብዙ ነገር። ግን ከምንም በላይ ግን በቤተሰብ መጎዳት መከዳት ነው የመሰለ ነገር ደግሞ በጣም ነው የሚያስጠላው። የለም ሲጀመር ከስንት አንድ ነው። የተባረከ ቤተሰብ ብቻ ነው የልጅን ገመና የልጅን ችግር ሁሉ ነገር እቅፍ ድግፍ አድርጎ የሚያሳልፍ፣ ሽፍን አድርጎ ማለት ነው። እና በህይወትህ አውቀህ እንዳላወቅ፣ ተምረህ እንዳልተማርክ፣ በቃ ምንም እንደማታውቅ ሰው አንሰህ ስትገኝ ምንም እንደማታውቅ ሰው ትቆጠራለህ። እስቲል ተምረህ እንዳልተማረ፣ በቃ ተመርቀህ ምናምን ምንም እንዳላወቀ፣ በቃ እንደ አንደኛ ክፍል ተማሪ ትቆጠራለህ። እና ሁሌ ለብቻው መቆም የቻለ ሰው ምንኛ የታደለ ነው። ብቻውን የቆመ፣ እኔም አንዷ ስለሆንኩኝ ማለት ነው። ከኔ ከልጅነቴ እስከ እውቀቴ ልክ እንደ ወርቀ በሳት ተፈትኜ ያለፍኩ ሰው ነኝ። እግዚአብሔር ይመስገን። ግን አሁን ብቻ ፈጣሪ ይመስገን ነው። ስቆ ማለፍ ነው፣ ፈገግ ብሎ ማለፍን የመሰለ ነገር የለም። ለእኔ ሳቄ ስስቅ ብዙ ነገሮች ይቀየሩልኛል። ብዙ ነገሮችን እረሳለሁ። በሳቄ ውስጥ ብዙ ሀዘኖችን እደብቃለሁ። እና መሳቅ አመሌ ነው። ከፍቶኝ እንዳልከፋኝ ሁሌም መሳቅ አመሌ ነው። በቃ አመል ሆኖብኛል ማለት ነው። እና ምን ልላችሁ ነው? ምንም አይነት ነገር ለሰው አትናገሩ። ችግራችሁን፣ ጭንቀታችሁን ከፈጣሪያችሁ ውጭ ለማንም አትናገሩ። እስቲ ለቤተሰብ፣